በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ ቶማስ የአዊና መተከል አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ጽዮን ቆሞስ አባ እስጢፋኖስ፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረስላሴ፣ ክቡር መምህር ክፍለ ማርያም የገዳሙ አበምኔት፣ ሊቀ ማእምራን ጽጌ፣ ሊቃውንተ ቤተ ክርስቲያን ሁላችሁም እንደምን ቆያችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንን በሕይወት በሰላም ጠብቆ ለዚህ ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በጣም አጭር ደቂቃ ነው ማስተምራችሁ። ምናልባት ከ10 ደቂቃ አላበዛም ሰዓቱ ስለሄደ። ነገር ግን በ10 ደቂቃ በርከት ያለ ነገር እንማራለን። የምስጢር ባለቤት እግዚአብሔር አባታችን፣ እግዚአብሔር ሕይወታችን፣ እግዚአብሔር ንጉሳችን፣ እግዚአብሔር ፀሐያችን ምስጢሩን ጥበቡ እንዲገልጥልን ቅዱስ ፈቃዱ ይሁንልን። ለዛቲ ቤት ሳረረ አብ ቀዲሙ ለዛቲ ቤት ሐነጻ ወልድ ወፈጸማ መንፈስ ቅዱስ። እችን ቤት አስቀድሞ እግዚአብሔር አብ መሰረታት። እችን ቤተ ክርስቲያን እግዚአብሔር ወልድ አነጻት፣ መንፈስ ቅዱስም ፈጸማት። ታላቁ ሊቅ ማሕሌታይ ቅዱስ ያሬድ የዘመረው ዝማሬ ነው። ዛሬ በእውነት በጎንደር የዛሬ 300 ዓመት ገደማ ትልቅ ተአምር ትልቅ ነገር ተከናውነዋል። ከ300 ዓመት በኋላ ደግሞ እጅግ የሚገርም ነገር በተመሳሳይ ጥር 7 ዛሬ በጎንደር ተደርጓል። ምንድን ነው ብትሉኝ በኋላ ነግራቸዋለሁ። የዛሬ 300 ዓመት ግጥጥሙ በጣም የሚገርም ግጥጥሞች ነው ማለት እወዳለሁ። አስቀድሜ ግን ይሄ ቤተ ክርስቲያን ጽርሐ አርያም ብለዋል ብፁዕ አባታችን አቡነ ኤልሳ፣ በረከታቸው ይደርብን። ለምን አሉት ብዬ ሳስብ ቁጭ ስል አባ ጊዮርጊስ በሰዓታት መጽሐፉ ላይ እንዲህ ብሎ ነበረ። ቤተ ክርስቲያን ትትሜሰል በጽርሐ አርያም ዘላዕሉ፣ ቤተ ክርስቲያን ላይ ባለችው በጽርሐ አርያም ትመሰላለች አለ። ሰባት ሰማያት አሉ። ሰማየ ሰማያት የምትባለው ጽርሐ አርያም ናት። በጣም ብሪት ዓለም ናት። ብርሃን ቢጨፈለቅ ብርሃን ቢጣራ የእሷን ያህል አያልም። ለምሳሌ ብረት የሚበይዱ ሰዎች ብትመለከቱ ፍንጣሪ አለ። የዓለማት ሁሉ ብርሃን እንደ ፍንጣሪ ነው በጽርሐ አርያም ዘንድ ሲታይ። እግዚአብሔር ጽርሐ አርያምን ፈጥሮ አምስት ስራ አሰርቷል። አንደኛ ታቦት ዘዶር የተባለች የብርሃን ታቦት በውስጧ እንዲቀመጥ አደረገ። ሁለተኛ መንበረ ብርሃን የብርሃን መንበር እንዲቀመጥባት አደረገ። ሶስተኛ መንጦላዕተ ብርሃን ሰባት የእሳት መጋረጃ በዙሪያዋ እንድትጋረድ አደረገ። አራተኛ አራቱን ጸወርተ መንበር አምጥቶ ኪሩቤልን በቀኝ ሱራፌልን በግራ አደረገ። በዚህ ሳያበቃ አምስተኛ 24ቱን ካህናተ ሰማይ ከመናብርት ነገድ ከሰራዊተ ሩፋኤል መርጦ ማዕጠንት አስይዞ በዙፋኑ ዙሪያ እንዲቆሙ አደረገ። ታዲያ ጽርሐ አርያም ቤተ ክርስቲያንን ትመስላለች ወይም ቤተ ክርስቲያን ጽርሐ አርያምን ትመስላለች ብሎ ሊቁ አባ ጊዮርጊስ ሰየመ። በእውነት እችን ቦታ ጽርሐ አርያም ተብላለች። እንደ ጽርሐ አርያም መቅደስ አለን። እንደ ታቦተ ብርሃን ታቦተ ሕጉ አለ። እንደ መንበረ ብርሃን መንበረው አለ። እንደ መንጦላዕተ ብርሃን መጋረጃው አለ። እንደ አራቱ ጸወርተ መንበር አራቱ ሊቃነ ጳጳሳት በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ሆነው ሊቃነ ጳጳሳት ያስተምራሉ። እንደ 24ቱ ካህናተ ሰማይ ቀሳውስት በመንበሩ ዙሪያ ቆመው ያጥናሉና በእውነት እቺ ቦታ ጽርሐ አርያም መባሏ ተገቢ ነው። ደስ ይበላችሁ ምእመናን። እግዚአብሔር ስራው ድንቅ ነው። ይህ ብቻ አይደለም። ከአምስቱ በተለይ ከሰባቱ ሰማያት አምስቱን ለቤተ ክርስቲያን ምሳሌ አድርጓቸዋል። ለምሳሌ ኢየሩሳሌም ሰማያዊት፣ ትላንት የመጡት ብፁዓን አባቶች እቺማ ኢየሩሳሌም ሰማያዊት መባል አለባት ብለዋል ብለው አባቶች ነገሩኝ። እውነት ነው። ኢየሩሳሌም ሰማያዊትን ተመልከቱ። ስራዋ አራት ማዕዘን ነው። ምን አይነት አቅጣጫ አላት? አራት ማዕዘን ናት። 12 ደጃፎች አሏት። 12 ምሰሶዎች አሏት። 12 መላእክት ይጠብቋታል። ልብ አድርጋችሁ አስተውሉ። በ12ቱ የከበሩ ድንጋዮች ታንጻለች። ኢየሩሳሌም ሰማያዊት ማለት ቤተ ክርስቲያን ናት፣ መቅደሳችን ናት። በእርግጥ ቤተ ክርስቲያናችን 12 ደጃፎች የላትም። ነገር ግን 3 በራፎች እንዲኖራት አባቶቻችን አድርገዋል። ለምን? የአብ የወልድ የመንፈስ ቅዱስ ምሳሌ ነውና። እንደገና አራት ማዕዘን እንዲኖራት አድርገዋል። በምን አምሳል? በኪሩቤል አምሳል፣ በሱራፌል አምሳል፣ በማቴዎስ አምሳል፣ በማርቆስ አምሳል፣ በሉቃስ አምሳል፣ በዮሐንስ አምሳል። ስለዚህ ሰላም ላንቺ ይሁን ቤተ ክርስቲያን የኢየሩሳሌም ሰማያዊት ምሳሌ ብለን እጅ እንነሳለንና በእውነት በኢየሩሳሌም ሰማያዊት ምሳሌዋ በሆነችው በምድራዊት መቅደሳችን የሰበሰበን አምላካችን ክብር ምስጋና ይግባ። አመስግኑት። እግዚአብሔር አምላክ ዓለመ መላእክትን ሲያዘጋጅ ኢዮር፣ ራማ፣ ኤረር ይባላሉ። 9 ክፍል ከፍሏቸዋል። ለምን ከፈላቸው? የቤተ ክርስቲያን ምሳሌ ሊያደርጋቸው ነው። ኢዮር፣ ራማ፣ ኤረር እጅግ የሚገርሙ ናቸው። በብርሃን ያማሩ ያሸበረቁ፣ ወርዳቸው ቁመታቸው ትክክል የሆነ ነው። እስቲ ወደ ኢዮር እንግባ። ኢዮር ውስጥ 3 ነገሮች ታገኛላችሁ። ኪሩብ የሚመራው ነገደ ኪሩቤል አለ፣ ገጸ ሰብና ገጸ አንበሳ። እንደገና ዝቅ ስትሉ ሱራፊ የሚመራው ነገደ ሱራፌል አለ፣ የንስርና የላም ፊት ያለው መልአክ። ወደ ታች ዝቅ ስትሉ ባለሰይፉ ሰይፍ የያዘው ሚካኤል የሚመራቸው ነገደ ኃይላት አሉ። ኢዮር ላይ ብቻ 3 ክፍል አለ። ራማ በተባለችው ሰማይ ዝቅ ብለን ስንመለከት አርባብ የተባለውን ነገድ ገብርኤል ይመራዋል። መናብርት የተባለውን ነገድ ሩፋኤል ይመራዋል። ስልጣናት የተባለውን ነገድ ሱርኤል ይመራዋል። አሁንም ወደ ኤረር ዝቅ እንበል። ኤረር ላይ ስንገባ ሊቃናት የተባለውን ነገድ ሰዳኬል ይመራዋል። መኳንንት የተባለውን ነገድ ሰላትኤል ይመራዋል። መላእክት የተባለውን ነገድ አናንኤል ይመራዋል። 3 ሰማያት አሉ፣ 9 ክፍሎች አሏቸው። ይሄ ምንድን ነው? የቤተ ክርስቲያን ምሳሌ ነው። ለዚህ ነው ታላቁ ሊቅ ቅዱስ ያሬድ አለ ለዛቲ ቤት ሳረራ አብ ቀዲሙ፣ ይችን ቤት አለ አስቀድሞ እግዚአብሔር አብ መሰረታት፣ እግዚአብሔር ወልድም አነጻት፣ መንፈስ ቅዱስ ፈጸማት። እንደ ኢዮር፣ እንደ ራማ፣ እንደ ኤረር መቅደስ ቅድስት ቅኔ ማህሌት አለን። እንደ 9ኙ ክፍሎች 9 የክህነት ማዕርጋት አሉ። ኪሩቤል የሊቃነ ጳጳሳት፣ ሱራፌል የጳጳሳት፣ ኃይላት የቆሞሳት፣ አርባብ የቀሳውስት፣ መናብርት የዲያቆናት፣ ስልጣናት የንፍቅ ዲያቆናት፣ ሊቃናት የአናጉንስጢሳውያን፣ መኳንንት የመዘምራን። ደስ ይበላቸው ኦርቶዶክሳውያን፣ ስርዓቷ ሰማያዊ ነው። ስለዚህ ቅዳሴ ቤተ ክርስቲያንን ስናስብ ይሄን ሁሉ እናስባለን። ቤተ ክርስቲያን ምን ይሄ ብቻ፣ ቤተ ክርስቲያንማ ገነት ናት። በገነት በጣም ብዙ ነገሮች አሉ። ይልቁኑ ደግሞ እድሜያችንም በገነት ተቀምረዋል። ይሄን ልንገራችሁና ጨርሳለሁ። በገነት ልብ አድርጋችሁ ብታስተውሉ 3 ነገሮች አሉ። አንደኛው የሕይወት ዛፍ የተባለ በገነት መካከል የተተከለ ልዩ ዛፍ አለ። አዳም አባታችን እሱም ቢመገብ ኖሮ ታድሶ መንግሥተ ሰማያት ይገባ ነበረ፣ አልተሳካለትም። በምዕራብ በኩል ዕፀ በለስ አለ። ሌላው 6 ወር መንገድ መሽተት የሚችሉ ምኖች አሉ፣ ዕፀ ገነት አሉ። ፍሬያቸው እንደ ከዋክብት ያበራል። እነዚህን ሁሉ ለቤተ ክርስቲያን ምሳሌ አድርጓቸዋል። እንዴት እንመጣበታለን? ግን እድሜያችሁን ልንገራችሁ በዚሁ አጋጣሚ አዳም አባታችን ዕፀ በለስን ሳይበላ ቢቆይ ኖሮ 1000 ዓመት ቆይቶ ዕፀ ሕይወትን ተመግቦ ኢየሩሳሌም ሰማያዊት ይገባ ነበረ። አልታደለም። ምድር ላይ ስንት ዓመት ቆየ ይላል? 930 ዓመት ቆየ። 1000 ዓመት ሊሞላው ስንት ቀርቶት ነበር? ንገሩኝ እስቲ። በጣም ጥሩ። ይህ 1000 ዓመት ብሔረ ብፁዓን ላሉት ቅዱሳን ተሰጠና ቀሪዋ 70 ዓመት ደግሞ ለእኛ ተሰጥታናለች ማለት ነው። ዳዊት እድሜያችን 70 ነው ያለው። አዳም አባታችን 70 ዓመት ሲቀረው ስለሞተ ነው። በቃ ጉርሻ ከተሰጠ 80 ነው። እሷም በጠብ ክርክር እያለቀች ነው። እግዚአብሔር ፍቅሩን ይስጠን እና የገነት ምሳሌ ሊያደርግ ይሄን ሁሉ ካዘጋጀ በኋላ 4 ወንዞችን ሰራ። በደንብ አድርጋችሁ አስተውሉ። ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስ የሚባሉ የወተት ወንዝ፣ የማር ወንዝ፣ የዘይት ወንዝ፣ የወይን ወንዝ አዘጋጀ። እንደገና በጣም የጠራች የሕይወት ውሃ የምትባል እንድትፈስ አደረገ። ይሄን ስርዓት እግዚአብሔር ሰራ። ይሄን ከሰራ በኋላ በ40 ቀኑ አዳም አባታችንን ብርሃን አልብሶ ብርሃን አጎናጽፎ ወእንዘ ይዜምሩ ቅድሜሁ ጾታ መላእክት፣ በፊት በኋላው መላእክት እየዘመሩ በ40 ቀኗ ገቡት። ሔዋን በተፈጠረች በ80 ቀኗ ገባች። ለምን? ገነት የቤተ ክርስቲያን ምሳሌ ናታ። ዛሬ ወንዶች በ40 ቀናችን ቤተ ክርስቲያን መጣን፣ ከሕይወት ውሃ ተቋደስ፣ የክርስቶስን ስጋውን በላን፣ ደሙን ጠጣን። ሔዋኖች እህቶቻችን ደግሞ በ80 ቀናችሁ ገባችሁ። ለምን ይሄን አደረገ? ገነትን የቤተ ክርስቲያን ምሳሌ ሊያደርግ። የጽርሐ አርያም ምሳሌ ያደረጋት አልበቃም። የኢየሩሳሌም ሰማዮት ምሳሌ ያደረጋት አልበቃም። የኢዮር የራማ የኤረር ምሳሌ ያደረጋት አልበቃም። አሁን ደግሞ የገነት አደረጋት። ገነት 3 በራፎች አሏት ይላሉ ሊቃውንት አባቶቻችን። 4 ማዕዘን ናት፣ ግን 3 መካነ ጸሎት አላት። አንደኛው አዳም ነው። በስተሰሜን በኩል ለጸሎት ይቆማል።
ሔዋን ደግሞ በስተደቡብ አቅጣጫ ትቆማለች። እግዚአብሔር በምስራቅ ሆኖ ይባርካቸው ነበር ይላል። ዛሬ የወንዶች መግቢያ በምን አቅጣጫ ነው? ንገሩኝ እስቲ። በሰሜን። ለምን? አዳም በጸሎት በሚቆምበት ቦታ ሔዋኖች እና እህቶቻችን በደቡብ ትገባላችሁ። ለምን? እናታችን ሔዋን በደቡብ አቅጣጫ ምን ስለምትሆን ለጸሎት ትቆም ስለነበረ፣ እግዚአብሔር በምስራቅ ሆኖ ይባርካቸው ስለነበረ፣ የአዲስ ኪዳን ካህናት ደግሞ ወደ ገነት ወደ መንግሥተ ሰማያት መርቶ የሚያደርሱ ናቸውና በምስራቅ በር ይገባሉ። ደስ ይበላችሁ። ገነት ውስጥ ነው የተሰበሰብነው። ገነት ውስጥ ነው። እንደ አራቱ ወንዞች ኦርቶዶክሳውያን እንደ አራቱ ወንዞች ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የጻፉት ወንጌል ይነበብባታል፣ ይተረጎምባታል። ኤፌሶን ምን ይሰራልኛል? ጤግሮስ ምን ይሰራልኛል? ኤፍራጥስ ምን ይሰራልኛል? ማቴዎስ አለ፣ ማርቆስ አለ፣ ሉቃስ አለ፣ ዮሐንስ አለ። የሕይወት ዛፍ ምን ይጠቅመኛል? አማናዊ የሕይወት ዛፍ የክርስቶስን ስጋውን እንበላባታለን፣ ደሙን እንጠጣባታለን። የሕይወት ውሃ ከጎኑ በፈሰሰ ማየገቦ እንጠመቅበታለን፣ ተጠምቀን ልጅነትን እናገኝባታለንና ደስ ይበላችሁ። ገነት ውስጥ ያስገባን አምላክ ክብር ምስጋና ለስሙ ይሁን። በመጨረሻም ቤተ ክርስቲያንን የጠፈር ምሳሌ ያደረጋት። የምን ምሳሌ? የጠፈር። እኔ እንግዲህ በስነ ፈለክ ውስጥ ምርምር ውስጥ ያለው ሰው ነኝ። በዛ ሙያ ቤተ ክርስቲያን አባቶቻችን ሲሰሯት ምሳሌዋ ሙሉ በሙሉ የጠፈር እንዲሆን አደረጉ ይላል። በተለይ መጽሐፈ ቅዳሴ ንባቡና ትርጓሜው መቅድም ላይ በሰማይ ፀሐይ አለች፣ ጨረቃ ያሉ፣ ከዋክብት አሉ። እግዚአብሔር እነዚህም ብሩሃን አካላት ብዙ ምስጢር አስቀምጦባቸዋል። መምህራን ናቸው። ወውስተ ፀሐይ ሴመ ጽላሎቶ፣ ጥላውን በፀሐይ ላይ አኖረ። ምስጢረ ሥላሴን በፀሐይ ላይ አኖረ። ፀሐይ ምን አለው? ክበብ አለው፣ ብርሃን አለው፣ ሙቀት አለው። ፀሐይ ወጣች ስትሉ አካሏን ነው። ፀሐይን ሙቅ ስትሉስ ሙቀቷን ነው። ፀሐይ ጨለመች ስትሉ ምኗን ነው? ብርሃኗን ነው። እንደ ክበቦ አብ፣ እንደ ብርሃኗ ወልድ፣ እንደ ሙቀቷ ማን ይመሰላል? ሙቀተ ጸጋን የሰጠን መንፈስ ቅዱስ ይመሰላል። ደስ ይበላችሁ። ዛሬ ሥላሴ ናቸው። ምስጢረ ስጋዌን በፀሐይ ላይ አኖረ። ስርዓተ ቤተ ክርስቲያንን በፀሐይ ላይ አኖረ። እንደ ምስጢረ ስጋዌ ካየ ነው በጣም ግልጽ ነገር ነው። ፀሐይ 12 መገብተ አውራህ አሉ። እነሱን በወር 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 ትመግባቸዋለች። በስንት ወቅቶች? በአራት ወቅቶች። ስንት ወቅት አለን? መጸው፣ ጸደይ፣ ክረምት፣ ሐጋይ። ስንት ወቅት ነው? አራት ነው። ስንት ከዋክብት አሉ በየወራት? 12። ፀሐይ እነሱን ሁሉ ትመግባለች። ይሄ የሰማይ ስርዓት ነው። የክብር ባለቤት ኢየሱስ ክርስቶስም ይሄን ስርዓት ሰማይ ላይ መስራት ብቻ አልጠቀመም። ወደ ምድር እውነተኛ ፀሐይ ሆኖ መጣ። ደስ ይበላችሁ። ፀሐዩ ተወለደ። ፀሐይ ዘኢየዐርብ፣ የማይጠልቀው ፀሐይ ብርሃነ ቅዱሳን ተወለደ። እንደ 12ቱ ከዋክብት አድርጎ 12ቱን ከዋክብት የተባሉትን ሐዋርያት መረጠ። እንደ አራቱ ወቅቶች አራቱን ወንጌላውያንን አስነስቶ ወንጌልን አጻፈ። እውነተኛው ፀሐይ በቤተልሔም ተወለደ። አማናዊት ጨረቃ ድንግል ማርያም ተገኘች። እንደ ከዋክብት ብርሃናውያን መላእክት በቤተልሔም ፈሰሱ። ደስ ይበላችሁ። ይሄ ሁሉ የሰራ እሱ ነው፣ እሱ ነው። ፀሐይ እኔና ያንተ ሕይወት ናት። ፀሐይ ትሞቃል። ፀሐይ በጠፈር ላይ ትወጣለች፣ እኛም እንወለዳለን። ፀሐይ በጠፈር ላይ ታበራለች፣ እኛም ልብስ ለብሰን እናጌጣለን። ፀሐይ ጊዜዋ ስትደርስ ትጠልቃለች፣ እኛም ምን እንሆናለን? እንሞታለን። ፀሐይ ግን ጠልቃ አትቀርም፣ እንደገና ምን ትሆናለች? ትወጣለች፣ እኛም ደግሞ እንወለዳለን። ይልቁኑ ደግሞ የቤተ ክርስቲያን ፀሐይ ኢየሱስ ክርስቶስ ነው። ካህናት አባቶቻችን ጨረቃ ናቸው። ሰሙ ነው። የቤተ ክርስቲያን አባቶቻችን ጨረቃ ናቸው። ጨረቃ ብርሃኗን የምታገኘው ከማን ነው? ንገሩኝ። ከፀሐይ ነው። ከፀሐይ የተቀበለችውን ብርሃን ትፈነጥቃለች። ካህናትም ከኢየሱስ ክርስቶስ የተቀበሉትን ስልጣነ ክህነት ለምእመናን ይፈነጥቃሉ። ዛሬ የቤተ ክርስቲያን ፀሐይ መድኃኔ ዓለም ነው። ጨረቃ ካህናት ናቸው። ከዋክብት ደግሞ ዲያቆናት ናቸው። በመንበሩ ላይ ሶስት ብርሃን ይብራ ይላል መጽሐፈ ቅዳሴ። ሶስት መብራት ይብራ፣ አንዱ መብራት በቀኝ፣ አንዱ መብራት በግራ፣ ዙሪያውን ደግሞ የቀናዲል የመቅረዝ መብራቶች ይብሩ። ስለምን ቢባል በቀኝ ያለው የፀሐይ ምሳሌ፣ በግራ ያለው የጨረቃ ምሳሌ፣ ዙሪያውን በቤተ ክርስቲያን የሚበሩ መብራቶች የከዋክብት ምሳሌ ናቸው። ደስ ይበላችሁ፣ ቤተ ክርስቲያን ራሱ ሰማይ ናት ማለት ነው። ስለዚህ እችን ቤተ ክርስቲያን የሰሩ ብዙዎች ናቸው። በጎንደር የዛሬ 300 ዓመት በዚህ ዕለት ታላቅ ነገር ተደረገ። ታሪኩን የሰሩት አፄ ኢያሱ አድያም ሰገድ ናቸው። የደግ ልጅ የደግ ልጅ ደግ ነው በእውነት። አፄ ኢያሱ አድያም ሰገድ ለመጀመሪያ ጊዜ በጎንደር ዛሬ ጥር ሥላሴ እንዲከበር ያደረጉ ታላቅ ንጉሥ ናቸው። ደስ ይበላችሁ። በዛሬው ዕለት የአድባራት ሁሉ ንግሥት ብለው የሰየሟትን ታላቋን ጎንደር ደብረ ብርሃን ሥላሴን አሰሩ። ሲያሰሩ ግን ዝም ብለው አልሰሩም። በጣም ውብ ነው እንደምታውቁት። ስለዚህ እንጨት ጠራቢዎች ተዘጋጁ። የድንጋይ እውቀት ያላቸው ሰዎች ከመላ ኢትዮጵያ እንዲሰበሰቡ ተደረጉ። ስዕሉን ደግሞ አባ ኃይለ መስቀል የሚባሉ ታላቅ ሰዓሊ እንዲስሉት ተደረገ። እየሰማችሁ ነው። ከዛ በኋላ እኔ አሁን የት እንዳለ ባላውቅም ታሪኩ የሚነግረን የወርቅ ጉልላት ነበረው ይባላል። እዛ ላይ የወርቅ መስቀል ጉልላቱ ላይ ነበረ። መንበሩን ደግሞ ከዝሆን ጥርስ አሰሩ። እየሰማችሁ ነው። ከዛ ጥር ሥላሴ ለመጀመሪያ ጊዜ ቤተ ክርስቲያኑ ተጠናቆ ንጉሠ ነገሥቱ በነጭ ፈረሳቸው ላይ ተቀምጠው፣ መሳፍንቱ መኳንንቱ አጅቧቸው፣ ቀሳውስቱ ዲያቆናቱ፣ ግብፃዊ ጳጳስ አቡነ ማርቆስ፣ ዛሬ አባታችን ብፁዕ አባታችን አቡነ ቶማስ እንደተገኙ ያኔ ግብፃውያን አባቶች ነበሩና አቡነ ማርቆስ አጅቧቸው ጎንደር ደብረ ብርሃን ሥላሴ በሩ ጋር ደረሱ ይላል። እየሰማችሁ ነው። ልክ በሩ ጋር ሲደርሱ ዘውዳቸውን አወለቁ። በደንብ አስተውሉ። ምናቸውን አወለቁ? ክብሬ ሥላሴ ናቸው። ስለዚህ የሥላሴን ታቦት መሸከም ያለብኝ እኔ ነኝ አሉ። አፄ ኢያሱ አድያም ሰገድ እኮ ናቸው። እና በወቅቱ እጨጌ ጸጋ ክርስቶስ የተባሉ እጨጌ ገና ለመባረክ የተዘጋጀውን ታቦት ይዘው ነበረ። ይህም በሰሙ ጊዜ ግብፃዊ ጳጳስ አባ ማርቆስ ታቦቱን ስላልባረኩት ፈቅጄላቸዋለሁ አሉ ይላል። ከዛ ንጉሠ ነገሥት አፄ ኢያሱ አድያም ሰገድ ከቅጽሩ ተነስተው ቀጥታ እስከ ቅኔ ማህሌቱ የሥላሴን ታቦት በዛሬው ዕለት እኮ ነው ጥር 7 አደረሱ። ልክ ቅኔ ማህሌቱ ጋር ሲደርሱ እጨጌ ጸጋ ክርስቶስ ተቀብለው ውስጥ አገቡትና ግብፃዊ ጳጳስ አባ ማርቆስ ባረኩት። በጣም ይገርማል። ያን ጊዜ ሕዝቡ ተደንቆ ሊቃውንቱ በመወድስ እንደ ቅድሞቹ የቅኔ ሊቃውንት፣ ሕዝቡ ደግሞ በሕዝባዊ ግጥም እንዲህ አላቸው። እስቲ አብረን እንበል። የዛሬ 300 ዓመት ወደ ኋላ ሄደን እኔ መራችኋለሁ፣ እናንተ ተከተሉኝ። ወዴት ሄዶ ኖሯል በሉ እስቲ። እረ አይሰማም። ወዴት ሄዶ ኖሯል? ሰሞነኛ ቄሱ ታቦት ተሸከመ፣ ዘውዱን ጥሎ ኢያሱ የተሸሸገውን የአባቱን ቅስና ኢያሱ ገለጠው፣ ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ ሥላሴን ቢሸከም ኢያሱ ገነነ፣ ለአራቱ ኪሩቤል አምስተኛ ሆነ። የጎንደር ሊቃውንት እንደዚህ ያሉ ይላል በወቅቱ። ተመልከቱ እንግዲህ ይሄ ሁሉ። እናታቸው ደግሞ ደግ እናት በመሆኗ ቁስቋምን ስታሰራ 1000 ሰራተኛ ነበራት። እቴጌ ምንትዋብ ባለሙያ ሴት 1000 ሰራተኛ፣ 500 ቁጭ ብሎ ይገነባል። ማሕሌተ ጽጌ ጎንደር ያስጀመረች እቴጌ ምንትዋብ ናት። እመቤታችንን ስደቷን በማሰብ ቁስቋምን የዘከረች ብቸኛ ሴት፣ እንደውም ጽጌ ጾምን የጀመረች ይላሉ ታላቁ ፕሮፌሰር ማን ናቸው? መዝገበ ቃላት የሰሩት ዶክተር ስርግው እሷ ናት ይላሉ። 1000 ሰራተኛ አስቀምጣ 500 ይገነባል፣ 500 ደግሞ ስህተት ይፈልግ ነበረ። አይገርምም? 500 ይገነባል ስህተት እንዳይገኝበት፣ 500 ደግሞ ስህተት ይፈልግ ነበረ። እመቤታችን እንከን የለሽ ናት። አመስግኗት ድንግል ማርያም። የድጓው መምህራን አሉ። ማርያም እሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ። ማርያምስ ማርያም ግን ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች። እመቤታችን እንከን የለሽ። ልጇ ደግሞ የሥላሴን መቅደስ የዛሬ 300 ዓመት ሲያንጽ ሕዝቡ የቆስጠንጢኖስ የአርቃዲዮስ በረከት ይደርብ ብሎ ህዝቡ በእልልታ ተቀበለው። 3 ቀን ሙሉ ትልቅ ግብር ጎንደር ላይ ህዝቡ ሁሉ እየተመገበ በደስታ አሳለፈ። ደስ ይበላችሁ። ከ300 ዓመት በኋላ አሁን አንድ ጥያቄ ጠይቄ አበቃለሁ። ስንት በሬ ታርዷል? ዛሬ ስንት በሬ ታርዷል? 25፣ 24 በሬ ብቻ በጣም ትንሽ ናት። እንዴ ያሉ እናቶቻችን። አጼ ምኒልክ እየሰማችሁኝ ነው? እንጦጦ ማርያም አዲስ አበባ ያለችውን ቤተ ክርስቲያን ሲያስመርቁ ከእቴጌ ጣይቱ ጋራ ጸሐፌ ትእዛዝ ገብረ ሥላሴ ሲጽፉ 4231 በሬ አርደው ነበር ይላል። አሁንማ በቃ ብርቅ ሆነ። 4 ኪሎ ስጋም ብርቅ ሆኗል። እንኳን እያሸተትን መሄድ ነው ከዚህ በኋላ። በአዲስ አበባ እየሰማችሁ ነው። ድንኳን ሰባሪ የሚባል አለ አዲስ አበባ። አላቅም፣ እዚህ ኑር አይኑር አላቅም። ድንኳን ሰባሪ ማለት የሰርግ ድንኳን ሲያይ የተጠራ መስሎ ገብቶ የሚበላ ማለት ነው። አልተጠራም እኮ ከረሃቡ ችግር የተነሳ። የለቅሶ ድንኳን ሲያይ እየሰማችሁ ነው፣ እዝንተኛ መስሎ ገብቶ ራቱን ችሎ ይወጣል። እና በእኛ ዘመን የተወለደ አንድ ሰው ነበረና ድንኳን ሲያይ አዲስ አበባ ገባ። የሰማችሁ ነው፣ እንዳትናፍቁ አዲስ አበባ። በኋላ ሀዘንተኛ መስሎ ቢጠብቅ ራት አይቀርብም። 2 ሰዓት ሆነ ማታ፣ ተበሳጨ። 2 ሰዓት ተኩል ሆነ፣ ተበሳጨ። መጨረሻ ላይ እንዴ ራት አይቀርብም እንዴ አላቸው አንዱን ሽማግሌ። አይ ልጄ ሟቹ ራሱ የሞቱት በረሃብ ነው አሉት። እንኳን እግዚአብሔር ያሳያችሁ። ከ4000 ሰንጋ በላይ አዲስ አበባ ላይ ተረፍርፎ ጠጁ ደግሞ በመዋኛ ገንዳ swimming pool የመዋኛ ገንዳ ይፈስ ነበረ እና በአሸንዳ ቡሃቃው ላይ ለመድረስ ደግሞ ሴቶች በመሰላል ይወጡ ነበር ይላሉ እንግዲህ ንጉሠ ነገሥቱ። በኋላ ይሄ ሁሉ ድግስ ተደግሶ ቅዳሴ ቤቷ ሊከበር ከፍተኛ ዝግጅት ተዘጋጅቶ ሳለ ዝናብ መጣ። እየሰማችሁ ነው። ምን መጣ? ዝናብ። አሁን ድግሱ ሊበላሽ ነው፣ ጠጁ ሊበላሽ ነው። ንጉሱ ጨነቃቸው። ምን ያድርጉ? እንግዲህ ሰማይ ከባድ ነገር ነው። በኋላ ቄሰ ገበዙን ጥሩት አሉ። መጣ። እንደገና ጸሐፌ ትእዛዛቸውን ጠሩ። መጣ። በላሁን ወረቀት አምጣና የምልህን ጻፍ አሉት ይላል። ጸሐፌ ትእዛዝ የዓይን እማኝ ሆነው ሲጽፉ ወረቀት መጣ። ንጉሠ ነገሥቱ አጻፉ። በኋላ በልሄን ያጻፍኩትን ወረቀት ወስደ እመቤታችን መንበሩ ላይ አስቀምጠው አሉት። ልክ መንበሩ ላይ ሲቀመጥ ከየት መጣ ሳይባል ከባድ ነፋስ መጥቶ ደመናውን በትኖት እንዳሁኑ ፀሐይ ፈነጠቀች እንጦጦ ላይ። እና ንጉሠ ነገሥቱ ያጻፉት ደብዳቤ ወጥቶ ሲነበብ እንዲህ ይላል። ድንግል ማርያም አንቺን ከመውደድ የተነሳ ቤትሽን ሰራሁ፣ እንደ አባቶቼ እንደነ ላሊበላ፣ እንደነ ገብረ መስቀል፣ እንደነ አብርሃ አጽብሃ፣ እንደ ደጋጎቹ አንቺን ከመውደድ የተነሳ ከ4000 ሰንጋ በላይ ጣልኩኝ፣ እንደ ቃና ዘገሊላ ጠጁ ባሸንዳ እንዲፈስ አደረግኩኝ። አሁን ግን ዝናብ መጥቶ ድግስሽን ሊያበላሽ ስለሆነ የዝናቡን ጌታ ልጅሽን ክርስቶስን ተቆጪው ብለው ነው ያጻፉት። አማለደቻቸው እመቤታችን። ደስ ይበላችሁ በእውነት። ስለዚህ ምንም 4000 በሬ ባይታረድም 24 በሬ ታርዷል፣ ይመጣጠናል። በመቶ በመቶ እያባዛችሁ ተጠቀሙ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እንኳን ደስ አላችሁ። የአባታችን የመጋቢ ሃይማኖት በአካለ ነፍስ መካከላችን እንዳሉ ይሰማኛል። በእውነት የበረከት አባት ናቸው። በረከታቸው ይደርብን፣ ጸጋቸው በእኛ ላይ ይትረፍረፍ፣ የብፁዕነታቸውን በረከት ይደርብን። ያስተማረን አምላክ ስሙ የተመሰገነ ይሁን። እኔ ጎንደር ስመጣ እጅግ ደስ የሚለኝ ማህሌቱ ያስደስተኛል፣ ቅኔው ያስደስተኛል። የትምህርት ቤት ቆይታዬን ሁሉ በእውነት ነው ማስታውስበት። ይልቁኑ ደግሞ ጎንደርን ለማሰብ ብዬ ከጻፍኳቸው 24 መጻሕፍት መካከል አንደኛው የመልክዓ ሥላሴ ትርጓሜ ነው። መታሰቢያነቱን ለአፄ ኢያሱ አድያም ሰገድ አድርገዋለሁ፣ ጎንደርን ከማክበር የተነሳ ማለት ነው። ስለዚህ እጅግ ደስ ብሎኛል። የጋበዙኝ መላከ ጽዮንን ቆሞስ አባ እስጢፋኖስንም በእጅጉ አመሰግናለሁ። የሰሩትንም እግዚአብሔር ያክብርልን። በመላው ዓለም እንዲተዋወቅ እናደርጋለን። እውነትም ግሸን እናደርጋታለን። ወስብሐት ለእግዚአብሔር።